ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ በበርካታ የቻናል ተከታዮች ጥያቄ መሰረት እያንዳንዱን ዩቲዩብ ላይ ያሉትን ቪዲዮዎች ስንከፍት እዚህ ከታች የምትገኘዋን ክሊፕ የምትለዋ setting ያላትን ጥቅም በዚህ ቪዲዮ በዝርዝር እንመለከታለን። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ይሄ ቪዲዮ ለሁሉም ዩቲዩበሮች የሚጠቅም ስለሆነ share እና like እንድታደርጉልኝ ጠይቃችኋለሁ። አሁን ወደ ጉዳያችን እንገባለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እንግዲህ በርካታ የቻናል ተከታዮች እያንዳንዱ ቪዲዮዎች ስንከፍት እዚህ ከታች ክሊፕ የምትል setting አለች። ምንድነው setting ጓ፣ ጥቅሟ የሚሉትን ነገሮች ጠይቀውኛል። በዚህ ቪዲዮ እንግዲህ በዝርዝር የምናየው ጉዳይ ይሆናል ማለት ነው። ክቡራን የአቦጊዳ ቤተሰቦች፣ እንደምታዩት እንግዲህ በሞባይልም በኮምፒውተር የምትጠቀሙ የቻናላችን ቤተሰቦች እቺ ክሊፕ የምትባለው setting ለሁላችንም on ተደርጋለች ወይም በርታለች ማለት ነው። እቺ ነገር ምንድነው አገልግሎቷ የሚለውን እንግዲህ በዚህ ቪዲዮ እናያለን። እንደምታዩት እንግዲህ ክሊፕ የምትለዋን አንድ ጊዜ click አድርገን ስንከፍታት ይሄ ነገር ይከፈትልናል። ይሄ ቦታ ምንድነው እንግዲህ እንደምታዩት ራሱ automatically ከላይ play ማድረግ ይጀምራል ቪዲዮን። ከ5 ሴከንድ ጀምሮ እስከ 59 ሴከንድ ወይም 1 ደቂቃ ድረስ የአንድን የቪዲዮ part ቆርጠን ለሰዎች share የምናደርግበት ቦታ ነው። ለመሆኑ ይሄ ነገር እንዴት ነው የሚሰራው የሚሉትን ደግሞ አሁን እናያለን። ሙሉ ቪዲዮ almost 5 ደቂቃ ነው። ስለዚህ በ5 ደቂቃ ውስጥ የምፈልገውን የአንድ ደቂቃ ቦታ ብቻ ቆርጬ check እያረኩኝ እዚህ ጋር ከላይ play እያረኩት የምፈልገውን ቦታ ብቻ ለሚፈልገው ሰው ለመላክ የምጠቀምበት መንገድ ነው ማለት ነው። ለምሳሌ ሙሉ የአንድ ሰዓት የ2 ሰዓት live ቢኖር እዛ ላይ የተላለፈው መልእክት ትክክለኛው ቦታዋን የአንድ ደቂቃውን ቆርጣችሁ ለሰዎች መላክ ከፈለጋችሁ መላክ ትችላላችሁ። ይህም ማለት ምንም extra processing አይፈጅም። ቪዲዮን download ማድረግ ሳይጠበቅባችሁ እጅግ በጣም በቀላሉ በአንድ ሴከንድ ውስጥ ለሰዎች የምትፈልጉትን ቦታ ቆርጣችሁ share የምታደርጉበት ቦታ ነው። ለምሳሌ እንግዲህ እኔ እዚህ አካባቢ ከአራተኛው ደቂቃ አካባቢ ጀምሮ ያለውን ፈለግኩት ማለት ነው። ይሄ የአንድ ደቂቃውን ቪዲዮ ማለት ነው። ለምሳሌ ስለ አንድ ሰው ያወራሁት ሊሆን ይችላል። ስለሆነ ነገር ብቻ ለዛ YouTuber የሚመለከተውን ሀሳብ ለመላክ ፈልጌ ነው። ስለዚህ እንደዚህ አድርጌ ከጨረስኩኝ በኋላ እዚህ ጋር መጥቼ title የሚለው ቦታ ጋር እንደምታዩት እዚህ ጋር በቀይ የከበብኩባት title የምትለዋን ቦታ አንድ ጊዜ click አደርጋታለሁ። ከዛ ርዕሱን ጻፈው ይለኛል። ርዕሱን እንግዲህ ማየት አለብህ ብዬ ልጻፍለት። ለምሳሌ ለአንድ ወዳጄ የምልክለት ማየት አለብህ ብዬ ጻፍኩለት እንደምታዩት። ከዛ በኋላ እዚህ ከታች share clip የምትላለች እንደምታዩት በሰማያዊ ያለችዋን እሷን አንድ ጊዜ click አድርጌ ነካታለሁ ማለት ነው። ከዛ በኋላ ራሱ ዩቲዩብ generate ካደረገ በኋላ ይሄን ነገር ይከፍትልኛል። ይሄ ቦታ ምንድነው እንግዲህ share ማድረግ የምትፈልገው ይሄንን link ምን ቦታ ላይ ነው ይላል። ኢንስታግራም፣ ትዊተር፣ የምትፈልጉት social media ላይ share ማድረግ ትችላላችሁ ማለት ነው። ስለዚህ እኔ የምፈልገው በቴሌግራም መላክ ስለሆነ እዚች ጋር ቴሌግራም የምትለዋ መርጣታለሁ። እንደምታዩት እንግዲህ ቴሌግራሜ በሚገባ ተከፍቶልኛል። ስለዚህ እኔ መላክ የምፈልገው ሪል ለሚባለው ጓደኛዬ ነው። ስለዚህ ለሱ select አድርጌ ከታች send የምትለዋ እነካታለሁ። እንደምትመለከቱት ክቡራን የአቦጊዳ ቤተሰቦች አሁን በሚገባ link ኡን share አድርጌለታለሁ። ልብ በሉ እንግዲህ አሁን ያረኩለት ሙሉ ቪዲዮን ሳይሆን ያቺን የአንድ ደቂቃ የተቆረጠችዋን ቪዲዮ ብቻ ነው ማለት ነው። ቅድም እንዳልኳችሁ እንግዲህ ቪዲዮ 5 ደቂቃ ነው። አሁን የላኩለት የአንድ ደቂቃ ነው። ስለዚህ ይሄ ወዳጄ እንግዲህ link ኡን ከላይ click ሲያረጋት ወዴት ይወስደዋል? ወደ ዩቲዩብ ይወስደዋል። እንደምትመለከቱት እንግዲህ ዩቲዩብ ላይ ቪዲዮ እየተጫወተ ነው። የቪዲዮ ርዝመትም 35 ሴከንድ ነው። ስለዚህ እኔ ላኩለት የ35 ሴከንድ ቪዲዮ ነው ማለት ነው። ስለዚህ እሱን ይመለከተዋል ብዬ ያሰብኩትን ቦታ ቆርጬ የምልክበት ቦታ ነው። እጅግ በጣም ወሳኝ ነው። ለምሳሌ የአንድ ሰዓት የ2 ሰዓት ቪዲዮ ላይ እከሌ እንደዚህ ብሏል እዚህ ቪዲዮ ላይ ይኸው ብላችሁ ከምትልኩለት የተናገረበትን ትክክለኛ ደቂቃ ቆርጣችሁ እንደዚህ መላክ ትችላላችሁ። ለምሳሌ ይሄ ሰውዬ ሙሉ ቪዲዮን መመልከት ከፈለገ እዚህ ከታች እንደምትመለከቱት watch full video የምትላለች። እንደምታዩት watch full video የምትለዋን አንድ ጊዜ click ሲያደርጋት ከዛ ሙሉ ቪዲዮን መመልከት ይጀምራል ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እጅግ በጣም ወሳኝ setting ነው እንግዲህ ዛሬ ያሳየኋችሁ። እንግዲህ ብዙ ሰዎች የሚጠይቁት ምንድነው፣ እንደዚህ ቆርጠን ቪዲዮን ስንልክ እዚህ ቻናል ላይ ማስታወቂያ የሚሄድበት ከሆነ ገንዘብ መስራት ይችላሉ የሚል ጥያቄዎች ነው ብዙ ሰዎች የሚጠይቁት። በትክክል ያ ቪዲዮ በደንብ ገንዘብ መስራት ይችላል። ቆርጣችሁ የላካችሁትን ቪዲዮ ሲጀምር ማስታወቂያ already ታይቶለት ነው የሚጀምረው። ስለዚህ የቪዲዮን ባለቤት በፍጹም አይጎዳውም ማለት ነው። ክቡራን የአቦጊዳ ቤተሰቦች፣ እንደዚህ እንግዲህ ቪዲዮቻችሁ እንዳይቆረጥባችሁ የምትፈልጉ ከሆነ ክቡራን የአቦጊዳ ቤተሰቦች እጅግ በጣም በቀላሉ setting ኡን ማስተካከል ትችላላችሁ። አንዳንድ ሰዎች እንደዚህ ቪዲዮአቸው ተቆርጦ እንዲላክባቸው የማይፈልጉ ሊኖሩ ይችላሉ። ስለዚህ እሱን ደግሞ እንዴት አድርጋችሁ ማጥፋት እንደምትችሉ አሳያችኋለሁ። በሞባይላችሁ የምትጠቀሙ ክቡራን የአቦጊዳ ሚዲያ ቤተሰቦች ጎግል ክሮማችሁን በመክፈት እጅግ በጣም በቀላሉ ወደ desktop site በመቀየር አሁን እንደማሳያችሁ ማስተካከል ትችላላችሁ ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ አሁን እንደምትመለከቱት የምገኘው ኮምፒውተር ላይ ነው። ከዛ በኋላ እዚች ጋር የምትመለከቷትን ቻናላችሁ ያለችበትን icon click በማድረግ ወደ ዩቲዩብ ስቱዲዮ ላይ እንገባለን ማለት ነው።
እንደምትመለከቱት እንግዲህ አሁን የምገኘው YouTube Studio ላይ ነው። ከዛ በኋላ እዚህ በግራ በኩል settings የምትላለች፣ እንደምታዩት settings የምትለዋን አንድ ጊዜ click አድርጌ ከፍታታለሁ። በመቀጠል እንግዲህ ከሚመጡልን ዝርዝሮች መሃል እዚህ ጋር ቻናል የምትላለች፣ እንደምታዩት ቻናል የምትለዋን click እናደርጋታለን። ቀጥሎ እዚች ጋር advanced setting የምትላለች፣ እንደምታዩት የአቦጊዳ ቤተሰቦች፣ እቺን advanced setting የምትለዋን አንድ ጊዜ click አደርጋታለሁ። ከዛ ትንሽ ወደ ታች ዝቅ እናደርገዋለን። ትንሽ ወደ ታች ዝቅ ስናደርገው እዚህ ጋር እንደምትመለከቱት እንግዲህ "Allow viewers to clip my content" የምትላለች፣ እንደምትመለከቷት እዚች ጋር ያለችዋን right ከሆነች already ሰዎች መቁረጥ ይችላሉ ማለት ነው። Right ካልሆነች ግን መቁረጥ አይችሉም ማለት ነው። ስለዚህ እንዳይቆርጡባችሁ ከፈለጋችሁ right የምትለዋን ታጠፏትና እዚች ጋር ከታች መተን save የምትለዋን click እናደርጋታለን። እኔ ግን እንዲቆርጡልኝ እፈልጋለሁ። ምክንያቱም ይሄ ቪዲዮ በደንብ promote እንዲደረግ፣ ሰዎችም ያንን portion እየቆረጡ share እንዲያደርጉልኝ ስለምፈልግ እዚች ጋር መጥቼ allow የምትለዋን click በማድረግ ከታች መጥቼ save አረገዋለሁ ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እጅግ በጣም ብዙ ሰዎች ናቸው እንግዲህ የዚችን setting ንገረን ብለው የጠየቁኝ። እነሆ እንግዲህ ነግሬያችኋለሁ ማለት ነው። ይህንን ቪዲዮ ለሁሉም ዩቲዩበሮች የሚጠቅም ስለሆነ share እንድታደርጉልኝ ጠይቃችኋለሁ። እንደዚሁም ደግሞ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ ድረስ ቸር ያቆየን። ሰላም ጤና ይስጥልኝ። እንዴት ናችሁ የአቦጊዳ ቤተሰቦች? እንግዲህ በዚች አጭር ቪዲዮ ስለ membership ልነግራችሁ ነው የመጣሁት። አቦጊዳ ሚዲያ membership ጀምረናል። ስለዚህ በውጭ የምትኖሩ ኢትዮጵያውያኖች በወር በጣም በትንሽ ክፍያ ከአቦጊዳ ሚዲያ ቻናል ላይ የተለያዩ ጥቅማ ጥቅሞችን የምታገኙባቸው ምርጥ የ membership ፕሮግራም አዘጋጅተናል። እዚህ screen ላይ እንደምትመለከቱት እንግዲህ እጅግ በጣም በቀላሉ አቦጊዳ ሚዲያ ላይ በመሄድ ከላይ እንደምታዩት join የምትለዋን ቁልፍ በመንካት ወደ እነዚህ ዝርዝሮች ያወስዳችኋል። ስለዚህ እናንተ የፈለጋችሁትን ደረጃ ትመርጣላችሁ ማለት ነው። ሁሉም ደረጃዎች የተለያየ ዋጋ ያላቸው ሲሆን የአገልግሎቱ ትንሽና ትልቅነት በዋጋው መጠን ላይ የሚመጠን ይሆናል ማለት ነው። ስለዚህ እዚች ጋር የምትመለከቷትን more የምትለዋን ነገር በመንካት እጅግ በጣም በቀላሉ ስለ አገልግሎቱ ሙሉ መረጃ ማግኘት ትችላላችሁ። ማስታወሻ፣ ይህንን አገልግሎት መጠቀም የሚችሉ ሰዎች የተለያዩ electronics payment method እንደ PayPal፣ credit card እና debit card ን የመሳሰሉ ባንክ አካውንቶችን መጠቀም የሚችሉ ሰዎች ብቻ ነው የዚህ አገልግሎት ተጠቃሚ መሆን የሚችሉት ማለት ነው። የአቦጊዳ ሚዲያ membership አባል ስለሆናችሁ እጅግ አድርገን በጣም እናመሰግናለን።